ሁልጊዜ እኔን ተረጅ ብትለኝም ረድታኛለች። አምላክ ይስጥልኝ። YouTube channel ለምሳሌ እኔ ችግር የለብኝም የብር ችግር ትላለች ሲል እኔ አለቀስኩ፣ አለቅሳለሁ። 24 ሰዓት ነው የማለቅሰው። በጣም ትናደዳለች። በጣም ነው የምትናደደው። ይህን
መልካም እንግዲህ
ስም ሳይሆን ሳላልፍ ማላልፈው እና ትንሽ ተጣልተን አይደለም የተለያየ ነው፣ በፍቅር ነው የተለያየ ነው። ሙሉ ለሙሉ እሙዬ ናት ጥፋተኛ ብላለች። አዎ ጥፋተኛ ሆኜ ሊሆን ይችላል። እሱን አምላክ ነው የሚያውቀው። ስልኮች ይደወላሉ በተደጋጋሚ፣ ዛቻ አለ። ለሰው ልጅ ሀብት አይደለም እኮ እሷ እንደፈለገች ታስደፋሻለች የሚሉ ስልኮች አሉ። በጣም ያናደደኝና የከረከረኝ የከነከነኝ ዛቻ ቢኖር፣ ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን
ምን አመጣው እንደዚህ መባባሉስ?
የደቀልሽውን ልጅሽን በሰላም አሳድጊ፣ ያለአባት እንዳታስቀር፣ ያለ ዛቻ እንደዛ። እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀልኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጅ አትምጡብኝ። በቃ ይሄ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝም። ግን በልጄ ስነ ልቦና አትምጡብኝ። በማርያም ያለአባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለኝ ዛቻ አለ። ቆይ YouTube channel አዎ፣ አሁን በዚህ እየተደወሉ ማለት ነው በ2 ቀን ውስጥ። ቆይ YouTube channel ጥቅሙ የቀረ ለኔ ነው። እባካችሁ ልጄን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር በሆን ይሄ ነው ዋነኛው ማለት መብርሃን እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም።
በቃ ተይው።
በሁሉም ግን እኔ ስላልፈለግኩት ነው። እንደዚህ አይባልም። በቃ በጣም ያናድድ ይዛችን እናቴ ትሙት ነው ስለ ሰው ክፉ ያወሩን ነገር አለ።
ተስማምታችሁ ያቆማችሁት ነገር
ያለ አባት የደቀልሽውን ዲቃላሽን አርፈሽ ብታሳድጊ ይሻልሻል። ችግር የለውም። እኔ በህይወቴ ብዙ ፈተናዎችን አልፌያለሁ፣ አልፏለሁ። ግን የሆነ ነገር ብሆን እንግዲህ እንደዚህ እየተባለ ዛቻ እየመጣብኝ ነው። YouTube channel ኡን እኮ የኔ ጥቅም ነው የቀረ። በቃ ለእኔ ጥቅም ከሆነ ለእሷ ነው አይደል የተባለው? ለእኔ ጥቅም ከሆነ የኔ ጥቅም እኮ ነው የቀረብኝ።
የሚሻለኝን ያውቃለሁ ነው እያልሽ።
ብር ምንድን ነው? ብር ምንም አይደለም። እና እንደዚህ ያለኝ በቃ ሌሎቹ ሁለት ሶስት አርፈሽ ተቀመጭ፣ እሷ ገንዘብ አላት ታስደፋሻለች ነው። በጣም የገረመኝና ያናደደኝ ዛቻ ቢኖር ግን ይሄ ነው። ችግር የለውም፣ እግዚአብሔር ይመስገን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሪም ኮፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ስለ እመቤት አንድ ነገር ማለት እፈልጋለሁ። በባለፈ ዩቱባችን ሊሸጥ ነው፣ የሚሸጠው በሀገር ጉዳይ ነው ስትል ተናድጄ ነበር ማለት ነው። እንዴት ነው በሀገር ጉዳይ ዩቱብ የሚሸጠው የሚል እንትን ነበረኝ። ሌላም ደግሞ አውቃ ሰው ለመሳብ ይሆን እንዴ የምትዋሸው ብዬ ነበር ማለት ነው። እና ዛሬ ያሳለፈችውና ያለችበትን ችግር ስትናገር እኔ በጣም አንጀቴን በልታኛለች፣ አልቅሻለሁ በእውነት። እና ሰው ለምንድን ነው ክፉ የሚሆነው? አሁን እሷ እኮ ምስኪን ናት እኮ፣ ያቺ የምትስቅ የነበረችው ያቺ ቀልደኛዋ ዛሬ አይታችሁ ከሆነ እስኪ እዩዋት፣ አንዴ እንኳን አልሳቀችም። አንጀቴን የበላችን ከምር። እና ሰው ለምንድን ነው ክፉ የሚሆነው? ለምን ሰው ጥሩ ነገር አያስብም? ደግሞ በልጁ ዛቻ የሚደርሰው ልጁ ምን አደረገ? እሱ እኮ ንጹሕ ልጅ እኮ ነው። ምንም ያደረገ ነገር የለም። ሌላ ደግሞ ዲቃላ ምናምን የሚባለው ስንቱ ዲቃላ ይፈለፍላል። ዲቃላ የወለደ የለም እንዴ? ስንት ዲቃላ የወለደ አለ። እንደውም ወልደው በቆሻሻ ሲጥሉ የለም እንዴ? እሷ እንኳን አሳድጋለች። ሲጀመር ከባሏ ጋር እሷ ኖራለች ለብዙ ጊዜ። ልጇን ከባሏ ጋር ስላልተስማማች ነው የተለያየችው እንጂ ዲቃላ አይደለም የወለደችው። እሷም ተናግራለች፣ ከዚህ በፊትም ተናግራለች። እና እናንተ እንደው አንዳንድ ክፉዎች ማለት ነው አላህ የስራችሁን ይስጣችሁ። እና ያንን የምትስቅ የነበረች ልጅ ያንን ፈገግታዋን ሁሉ ሰረቋቻት። በጣም ታሳዝናላችሁ። እና እስኪ እሷም የምትለውም እናዳምጣት። በጣም ነው ያሳዘነችኝ። ስታለቅስ እኔ አንጀቴ አልቻለም።
ረጅም ጊዜ ሆኖኛል ሳቅ ካቆምኩኝ። እኔ እንጃ ለራሴ እኔ ለራሴ ራሴን አጥቼዋለሁ። ምክንያቱም የት ሄደ እኔ ራሴ ብዙ ነገር ቆሎ በልቼ ምን ብዬ የምደሰት ሰው ሳቄን ከጊዜ በኋላ ብዙ ነገር አጣሁት እና እኔ ራሱ ግራ ገብቶኛል፣ ለእኔ ለራሴ ማለት ነው። እሱም እኔ በፍጹም በስምምነት ነው ቻናሉ አሁን የተዘጋበት ቆይቷል። እኔ እናቴ መር ታውቂያለሽ፣ ብዙ መስዋዕት ከፍዬበታለሁ መንገድ ላይ፣ እሷም የራሷ ከፍላበታለች፣ እኔም ከፍያለሁ። እየተሰደብኩ እየተደበደብኩ ነው ቻናሉ ማለት ነው። እና ያ ቻናል እንደዛ እየሰራው እያለ ብዙ ነገር ይመጣሉ። ትችለ ሲመጡ እኔ ጋ ነው እና መስማማት አልችልም።
እኔና ቴምር ከዚህ በፊት ብዙ ጊዜ ተጣልተን ነበረ በቻናሉ ጉዳይ። በቃ አልሰራም ብዬ እስከ ብዙ ጊዜ አልሰራም ብያለሁ። ለምን ውስጥ ሰላም ከሌለው አንዬ ልትሰሪያችን ይወስድ ጀምርልሽ ያሬድ ነጉ እንትን post ሲደረግ ብዙ ዛቻዎች መጡና comment ኡንም ሳየው እኔ ስድብ ምናምን ስለማልወድ ብዙም ያንን በቃ ይሰቀጥጠኛልና ይህንን እንትን አጥፊው ለእኔ ጥሩ አይደለም፣ ዛቻ አለው። አንድ ሰው ቢጎዳኝ ልጄ ነው ባዶ የሚቀረው ስላት ምንም ችግር የለውም ሰው አውርቶ ይቀራል ብላ ቴምር ያ ነገር ተባለ፣ ተረሳ። እኔ አልሰራም ካልኩኝ ቆይቻለሁ እኮ፣ አሁን አይደለም እኮ። አሁን ወሬው እንዴት እንደሆነ እኔም ለምን ዝም እንዳልኩኝ ሰው እንዴት እንዳልገባው በዝምታዬ ውስጥ ማስተላለፍ የፈለግኩት መልእክት ነበረ። በምን ዝም እንዳለ እንዳልገባው አላውቅም እንግዲህ እና በዚህ ምክንያት እንጂ በዛ አይደለም። ውስጤ ግን ሰላም ከጊዜ በኋላ ሰላም የለኝም። በአጠቃላይ ውስጤ ሰላም አይደለም። እኔ እንጃ እንዳልኩሽ ለቴምርም ከዚህ በፊት ዩቲዩቡ እንዳልኩሽ ቴምርም ከዚህ በፊት ብዙ ቪዲዮ ብዙ ተነጋግረን እኔ በቃ አልሰራም ስላት በቃ ያለቀው ቪዲዮ የተሰራው ቪዲዮ ይለቅና ችግር የለውም እኔም ቢሆን አስቀርቸው movie እለቅበታለሁ ድራማ እለቅበታለሁ ብላ ነበር ቴምር ማለት ነው። እኔም ደግሞ ለአንቺ ይገባሻል፣ እያንዳንዱ manage የምታንቀሳቀሸው አንቺ ስለሆንሽ እኔ አልወስደውም ይሄን ቻናል ለአንቺ ነው የሚገባሽ፣ ስለዚህ ችግር የለውም ውሰጂው ብያት በዚህ ተስማምተን አልሰራም ብያት በዚህ ተስማምተናል እኮ። ከዛ ከጊዜ በኋላ አይ ተይው በቃ እኔ አልሰራም መስራት እኔ እንደውም እንዲሸጥ አልፈለግኩም። እኔ ላስቀረው ሳይሆን ለቴምር እንዲሆን ነው የፈለግኩት። እኔ አጠቃላይ ዩቲዩቡ እንቅልፍ አታ እየሰራችበት ነበር።
እንዲህ ለምን ለሰው
ለምሳሌ ሰው ነገረች ነው ያስተዋወቁ ስለ እኔ ብቻ ሳይሆን ስለ ሰውም ሀቁን ነው እዚህ ጋር እያስተዋወቁ በየዩቲዩቡ አስተዋውቄዋለሁ ምን ብዬዋለሁ ስላለች ያን ቻናል ለእሷ እንዲገባት በቃ እግዚአብሔርን እኔ መብርሃን በምታውቀው እንጂ ለእኔ እንዲገባኝ አይደለም። እንቅልፍሽን አተሽ በየቻናሉ አስተዋውቀሽ ነው አንቺ ይሄን በዚህ ደረጃ ያደረሽው። እኔ ደግሞ ለእኔ አይገባኝም ለአንቺ ይገባሻል፣ በቃ ችግር የለውም ይረስሽ የምትይኝን ብር ትሰጭኛለሽ ብዬ በዚህ ተስማምተን ነበር። ከጊዜ በኋላ ደግሞ በቃ ይሽጥ አለችኝ። ለምን ስላት አንቺ ከሌለሽበት እኔ መርዳት አልፈልግም ስትለኝ በቃ ለምንድን ነው ማስብ አለችኝ። በቃ ዋናው ጥያቄ የሀገራዊ ጉዳይ። ከዛ በፊት ብዙ ጊዜ እንጣላለን። በቃ የሀገራዊ ጉዳይ ስለሆነ ስሜቴ ጥሩ አይደለም አልኳት። የሀገራዊ ጉዳይ እንዳልሆነ እሷም ታውቋለች።
አዎ እዚህ ጋር መጣችልኝ እሙዬ። ስለ ሀገር ጉዳይ ስትይ እውነት ነው ምክንያት ይሄ ነው። ለምን ቪዲዮዎችን ሳይ እሙዬ እንደው ዝም ብላ ሰው እንዳይቀየማት ይሄንን አለች እንጂ የሀገራዊ ጉዳይ የሚለው ነገር ተመልካቾችንም አላሳመንም፣ እኔንም አላሳመነኝ። ምንድን ነው
ትክክለኛ ምክንያቴ? እኔ እንዲወራም አልፈልግም ነበር። የሰው ልጅ በህይወቱ በፍቅር ተገናኝቶ በፍቅር እንዲጨርስ እፈልጋለሁ። የችግርሽ ቀን ሰው ከደረሰ ያንን ነገር እየተጎዳሽም እሾ ወቅቶሽ እሾህን በእሾ ሳይሆን እየጠዘጠዘሽ ቁስልሽን ይዘሽ በመውጣት አምናለሁ። እኔ ዝምታዬ መሀል ደግሞ ምን ማስተላለፍ እንደፈለግኩኝ ግማሹ ሰው ገብቶታል፣ ግማሹ አልገባውም። ቴምር ለእኔ መልካም ናት፣ የክፉ ቀኔ ናት፣ አድርጋልኛለች። ትናንት ያመሰገነ አንደበቴ ዛሬ እንደዚህ ሊያደርጋት አይችልም። ነገር ግን በእያንዳንዱ ሰከንድ እየሰራው ሀቅ ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለጣም ሺህ ጊዜ ደግሜ በእንባ እየታጠብኩ ነግሬሻለሁ። አደረግኩልሽ። አንቺ ይሉንታ የምትረሽ ሰው ነሽ። ምን አይነት ይሉንታ ቢስ ነሽ? አድርጋልኛለች። 18,000 ብር የሚከራይ ቤት እቃዋ ነበረ። ለእኔ ብላ አይደለም የተከራየችው። የሚከራይ ቤት እዛ መጥቼ ዘና ብዬ ኑሬያለሁ። እየኖርኩ ግን ሰላም አልነበረኝም። ስልኳ ሲጮህ ለእኔ ክፉ ናት እንደዚህ አይደለም። ሀቅ አሁን ሀቅ ይቺ ምላሴ ነገ የምትታሰርማ አሁን ደቂቃ ላልቆይ ይችላሉ። ለሀቅ እኔ ቴምርን አሳጥቼ መውጣት አልፈለግኩም ነበር። በሰላም እንደተገናኘን የክፉ ቀኔ ናት አይደለም። ያንን ነገር ሸፍኜ መውጣት ነበር የፈለግኩት። ሀቅ ግን አለ። ብዙ ሰው ሰድቦኛል። እግዚአብሔር ይስጥልኝ። በጣም የማመሰግነው ለስድቡም ለምርቃቱ ብቻ አይደለም አሜን የምትይ ለስድቡም እግዚአብሔር ያክብርልኝ። ብዙ ሰው ጠገብሽ አንቺ ማንነትሽን በፍጹም እኔ እመቤት ካሳ ምርጥ ገጠር ኢትዮጵያዊ ነኝ። በፍጹም ማንነቴን የምረሳ ሰው አይደለሁም። ማን ትናንት ከሄድ ማንነቴን ስለማልረሳ እኮ ነው የኔ ውድ በባዶ እግሬ እየተንከራተትኩ እየወጋኝ የምሰራ ገጠር እንደዛ ስላደኩ የገጠር እድገቴን ዓለም እንዲያውቅልኝ ስለምፈልግ ማንነቴን ብረሳ በሱሪ ተወጣጥሬ ተኮኩዬ ሜካፔን ተቀብቼ accent ኤን ቀይሬ መሄድ የምችል ሰው ነኝ። አልችልም የምችል የምር እንደዚህ አይባልም። አድርገሽልኛል። እኔ ያደረግሽልኝን የምረሳ ሰው አይደለሁም። ማውራት አልፈለግኩም ነበር። ይህን ማጋፈጥ አልፈለግኩም ነበር። ዝም ማለት ነበር የፈለግኩት። ነገር ግን comment ኡ ሳይ ብዙ ዛቻዎች በስልክ ይመጣሉ። አሁንም ማውራት የምፈልግበት ማለት ነው። ዝም ስል አንድ ሰው ዝም ካለ ውስጡ የሆነ ነገር አለ ማለት ነው። ዝምታ ትልቅ መልስ ነው። በነገራችን ላይ እኔ እኮ የክፉ ቀኔ ናት አድርጋልኛለች፣ አላደረገችልኝም አይደለም፣ ብዙ ነገር አድርጋልኛለች። ግን እየሰራው ዩቲዩብ እየሰራው ለምሳሌ ሁሌ ተረጂ ከሆንኩ ለምንድን ነው የምሰራው? አይደለም ዩቲዩብ ቻናል እኔ በባዶ እግሬ እየሄድኩ እየሰራው እሷም መስዋዕት አድርጋል ለምሳ አድርጋ ሊሆን ይችላል። ለምሷም እኔም እኔ ብቻ ነኝ ትክክል፣ እሷ ጥፋተኛ የሚብል አንደበት የለኝም። ሁልጊዜ ለምንድን ነው እንደዚህ የምትይኝ? ልጄ እንኳን እማዬ አታልቅሽ የኔ ያለው ልጅ ብሎም ባይን ይጠርግ ነበር። ስልክ የእሷ ስልክ ሲደወል እኔ ድንግል ማርያም ከዚህ ውሸት ከተናገር ይህም ምላሴን ትሰረው እንዲህ ተንቀጥቅጬ ነው ማነሰው። በቃ እንቀጠቀጥ ነበረ። አይደለም የሰው ልጅ ብር ነው እንዴ? እኔ እኮ አንድ የቀን ስራ ሰርቼ ድንጋይ ሰባተኛ ፎቅ ተሸክሜ ወጥቼ ያለሽ ፈንድሻ ምን አግኝተሽ የምትደሰች ይሉኛል። ያ ደስታዬ ከጊዜ በኋላ የለም ብያለሁ። ከዚህ በፊት ብዙ ጊዜ ተጣልተናል። በያሬድ ነጉ ቪዲዮ ተጣልተናል፣ ተነጋገርን። በሌላም ደግሞ YouTube channel አለችኝ። ሁለተኛ YouTube channel ይከፈት። የመጀመሪያው ስነግርሽ ሀቅ ሀቁ ነው። ምክንያቱም እኔ ይቻ አንደበቴ ትታሰራለች። ማርያምን ነው የምልሽ።
በጣም ብዙ ሰው ግራ ስለተጋባ ደውዬልሻለሁ ሙዬ፣ እንደ ከበበሽ እንዴት እንደያዝሽ ይገባኛል። ግን ደግሞ ሙዬ ባየሁትና በተረዳሁት ነገር እውነታው ይታወቅ። ሙዬ ሰው የሚወድሽን ሰው እውነቱን እንድታሳውቂ ስለፈለግኩ ነው ዛሬ።
አዎ።
እኔ አላውቃትም። ከአንቺ ጋር
ቴምር ትባላለች። ምራሊያ።
ባለፈው የኔ ፕሮግራም ስንሰራ ሻለሽ ሙዬ፣ አሪፍ ሰው ነች። ያወራሽ ከአንደበትሽ እኔ እንኳን የሰማሁት ቤቷን እንደዚህ አድርገን
አዎ Prank አደረግኩት። እንደማንኛውም በገጠረኛው ሲንቀኝ እኔም ተናድጄ ነበር። ለምን ሰው ገጠረኝ ሲንቀው አልወድም። አሁንም ቢሆን መነሻው የዛ ጉዛ ስለሆነ ማለት ነው። በወቅቱ ተናድጄ ሲንቀኝ እዛ ላይ ለምን እንደዚህ ታደርጋለህ ምናምን ብዬ post ሲደረግ ያለሽ አንቺ ሰው እየወደደሽ ሁሌ የተረጅነት ስሜት የሚሰማሽ ከሆነ ምንድን ነሽ አንቺ?
ቢቀርስ ነው።
ቢቀርስ እኔ ቀን ሰረግጬ ነግሬያታለሁ።
ባልሰራስ?
ጨጓራዬን ታምሜያለሁ ቴምርን በጣም ትጮያለሽ፣ በጣም ትጨቃጨቂያለሽ እና ጨጓራዬን አመመኝ ስላት በእኔ ነው ጨጓራሽን የታመምሽው፣ audience አንቺ famous ስለሆንሽ በስምሽ ነው አለችኝ። እኔ እኮ በፊት የምታወቃለሁ፣ ግን በስሜ የትኛው ክብሬ ነው የሚያስጨንቀኝ? በማንነቴ ነው የሚያውቁኝና የሚወዱኝ እንጂ በጣም የስነ እንደዚህ የሙያ ሰው ኩኛ እኮ አይደለም። በዛ ሳይሆን አልኳት፣ አንቺ በጣም ትጮያለሽ፣ አንጀታም ናት፣ ቀና ናት። ወይኔ በጣም ነው በጣም ትጮያለሽ አይገልጽም። አሁንም ላማት ለቦጭቃት አይደለም የክፉ ቀኔ ናት አድርጋልኛለች። ታዲያ ያደረግሽውን ቀኝ ሲሰጥ ግራ ሀይ ይባላል አልኳት። እኔ ራሴ ለምሳሌ ዛኔ አስቤዛ እየገዛሁላት አለች። እኔም እኮ በየሄድኩበት እኮ ነው የምናገረው። ስለፈለገ እንትን አለኝ በቃ እንጂ ዝም ብዬ።